እኔ በእጅ ሰበብ ሆንባል። ለምን ዝም እላለሁ? ለምን እንደዚህ እንደሚያደርገኝ መጠየቅ እፈልጋለሁ።
በቅርብ ቀን ይፋታሉ የኔ ቆንጆ ልጅ። እንግዲህ ማየት ተስኖክ ይሆናል። ስንቶቹ አሉ እንድትፈልጋቸው እንድታያቸው የሚፈልጉ ሰዎች።
ጩኸት እያለ ሰላም ነው?
አዎ ሰላም ነው። ጆሮሽ አይሰማም እንዴ?
ናፈቅሽኝ።
እውነት?
አዎ። እስቲ እንቀፍ አድርጊኝ። ነይልኝ እስኪ።
ቆይ አሁን ሲጀመር እንዴት ልትወጪ ቻልሽ አንቺ?
እነሱ የማያውቁት አንድ እኔ ጋር ቁልፍ አለ።
እሺ አሁን ራስ ምታቱ እንዴት እያደረገ ነው?
አንቺ እውነትም እጅሽ ፍቱን መድኃኒት ነው።
ምን ዋጋ አለው? እቺ መታ በጠበጠችን እንጂ።
ቆይ እነዚህ ሰዎች ለምንድን ነው እቺ ልጅ አፍነው የሚያሰቃዩት? አሁን ደግሞ ሰውየው የለም፣ ሴትዮዋ ደግሞ ተኝታለች። ለምን ቀስ ብዬ ከፍቼ አላወራትም? ማለት ውስጥ ምን እንዳለ ባይስ ቁልፍ
ሰሚኛለሽ? ከዚህ በኋላ ሁለተኛ እንደዚህ አይነት ስህተት እንዳትሰሪ። ይኸውልሽ ሁለተኛ እንደዚህ አይነት ስህተት እሰራለሁ ብለሽ ቆራርጬ ነው የምገልሽ። ሰሚኛለሽ አይደል? እየሰማሽ ነው? ምንም ይቅርታ አትበይኝ። ፈልገሽና ፈቅደሽ ነው ይህንን ነገር ለማድረግ የፈቀድሽው። ስለዚህ ይቅርታ አያስፈልገኝም። ከዚህ በኋላ ይቅርታ ታደርግልኛለች ብለሽ እንዳታስቢ። እየሰማሽ ነው?
ይቅርታ።
ምን ያህል ደፋር ብትሆኚ ነው? ምን ያህል ደፋር ብትሆኚ ነው አንቺ? እኔ ስርጉትን አታውቂኝም ማለት ነው። ከወሰንኩብሽ እርምጃ የከፋ ይሆናል። እሺ። ተከትለሽ አትይኝ።
እንዴት ዋልሽ ስርጉቴ?
ሰላም ነው።
እንዴት ነሽ? እንዴት ነሽ?
አለ። እቺ ሰራተኛ ግን በጣም አፍልታለች።
ምን ነው? ምን ተፈጠረ?
ቁልፍ ሰርቃ ልጅቷ ክፍል ልትገባ ስትል እኮ ነው ያስኳት።
የምርሽን ነው?
እኔ ልሙት።
አንቺ እንዴት አይነት ደፋር ባለጌ ነች!
ባለጌ ብቻ ከባለጌም በላይ ነውረኛ ነች። እኔማ አንዴ በጥፊ አላስኳት።
መታሻት?
በደንብ ነው።
እቺማ ሲያንሳት ነው። እኔም ጨምርላታለሁ።
ወንድ ስለሆንክ ባትመታት ብትጮህባት በቂ ነው።
እቺንማ አይነ ስቧን ማጥፋት ነው። ከዚህ ጋር ምን ማውራት ያስፈልጋል?
ተዋት፣ ሰበብ ነው የምትሆንብህ። ካስደነገጥካት በቂ ነው።
ለማስደንገጥማ ባለፈው በደንብ አስደንግጫታለሁ። እቺ ደፋር ባለጌ ስርዓተ ቢስ ስለሆነች ነው እንጂ።
አዎ በጣም ስርዓት የሌላት ጋጦት ሴት ነች።
እኔ የምለው ቆይ ምን ፈልጌ ነው አለች።
ምን ትላለች? ይቅርታ ይቅርታ እያለች ታለቅሳለች እንጂ።
ይቺ ልጅ ግን እዚህ ቤት ስትገባ ሌላ ዓላማ ይኖራት ይሆን እንዴ?
ምን ይኖራታል ደግሞ?
ምን አውቃለሁ ታዲያ።
ምንድን ነው እንደዚህ የሚያንቀጨቅዣት?
አላውቅላትም። እቺ ባቄላ ያደረች እንደሆነ አትቆረጠምም። በደንብ ማስፈራራት ነው።
እሱን ለእኔ ተይው፣ ምንም ችግር የለውም።
አዎ ማስደንገጥ አለብን። ሌላውን ለእኔ ተወው፣ ሁሉንም እኔ እቆጣጠረዋለሁ።
እሺ።
ግን መጀመሪያ
ምን?
ውሃ ጠጣ።
ለምን?
ስጮባት እኮ ጉሮሮ እንዳይቃጠል ብዬ።
አይ ለዚያ እንኳን አያበቃም።
እሺ እንዳትጎዳብኝ ብዬ እኮ ነው።
ኧረ ችግር የለውም።
እሺ የኔ ቆንጆ።
ተነሽ።
ለምን?
ለምን ብለሽ ጥያቄ እንዳትጠይቂ። አንቺ መጠየቅ አያምርብሽም። ለምን እንደሆነ ታውቂያለሽ? ውሻ ስለሆንሽ። ተነሽ።
ለምን?
ተነሽ። የሚያምርብሽ።
ቆይ ግን አንተ አሁን አላበዛኸውም እንዴ?
እባክሽ አበዛሁት አይደል? ትንሽ አታፍሪም? የተከበረ አልጋ ላይ እንዲህ ጋለል ብለሽ ተንጎማለሽ ስትቀምጪ።
ቆይ አንተ ምንድን ነው ችግርህ?
ችግሬ አንቺ ነሽ። አንቺን ሳይሽ ችግሬ ሁሉ ይመጣል። ታውቂያለሽ? ውሻ አንቺ ቦታ እዚህ ነው። ይሄ የኔ ቦታ ነው። ተግባብተናል?
እሺ እንደውም አብዝተዋል። እሺ ለምንድን ነው ችግርህ የማትነግረኝ?
ምን ብዬ ልንገርሽ? ምን ብዬ ልንገርሽ? ያጠፋሽው ጥፋት ምን እንዳደረግሽ?
ቆይ መች ነገርከኝ? ምንድን ነው?
አንቺ ምንም ጥያቄ እንዳትጠይቂ እሺ? የምልሽን ብቻ ነው የምታደርጊው። እስኪ በቃኝ ድረስ ገና አሰቃይሻለሁ። ገና መፈጠርሽን እስክትጠይ ድረስ ገባሽ?
ምን እንዲህ ክፉ እንዳደረገ አላውቅም፣ ግን በጣም ክፉ ሆነሃል።
ያው ነግሬሻለሁ፣ ሌላ እርምጃ እንደወስድ እንዳታደርጊ። አንቺ ማለት እዚህ አልጋ ላይ አይገባሽም። እሺ? ስመጣ ስመጣ እንደውም ከዚህ በኋላ እዚህ መሬት ላይ ተኝተሽ ባገኘሽ ደስ ይለኛል። ቦታሽን አውቀሽ ማለት ነው። Okay።
መጥፎ ነህ። እሺ እጠላሃለሁ።
አይደል? እንዲህ ስታወሪ ንጹህ፣ ምስኪን፣ የዋህ፣ ገራገር ምንም የማታውቅ ሴት አትመስልም። በጣም አስመሳይ ነሽ፣ ግን ትወናውን በጣም ትችይበታለሽ።
እስቲ ምን እንዳደረግኩ አንድ ብለህ ንገረኝ እስቲ።
የአንቺን ቆሻሻ ስራ እኔ ማውራት በጣም ይቀፈኛል። አንቺ ያደረግሽው እኔ ለማውራት እንኳን ይቀፈኛል። እሺ፣ ለማንኛውም ቦታሽ እዚህ ነው። እሺ? ድጋሚ አልጋ ላይ እንዳላገኝሽ። Okay። አቤት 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 አቤት።
እትዬ ስርጉት በቃኝ፣ እኔ መሄድ እፈልጋለሁ።
ምን አልሽ አንቺ?
አዎ መሄድ እፈልጋለሁ። በቃ ከዚህ በላይ እዚህ ቤት መቆየት አልፈልግም።
ኧረ እባክሽ መሄድ ትፈልጊያለሽ? ማን አባሽ ስለሆንሽ ነው እንጂ።
ወይዘሮ ስርጉት እንዴ ስራ አይደል የምሰራው? አሁን ደግሞ በቃ መስራት አልፈልግም እና እሄዳለሁ።
ቆይ ወር ሳይሞላሽ መሄድ የፈለግሽበት ምክንያት ምንድን ነው? ማን ነው ደግሞ እንድትሄጂ የፈቀደልሽ?
ፈቅጄ አይደል እንደ የመጣሁት? ስለዚህ እኔ ፈቅጄ እኮ መሄድ እችላለሁ።
ስለዚህ እኛ ደግሞ ሳንፈቅድ ከዚህ ቤት መውጣት አትችይማ።
እኔ ደሞዜን ምናምን አልጠይቅም። እኔ ከዚህ ቤት መውጣት ነው የምፈልገው። ልብሴን ይፈትሹኝና እኔ ልሂድ በቃ።
እሱ ማብስ ማን መብት ተሰጠሽና ነው? ስሚ፣ ቢኒያም ሲመጣ ትነጋገራላችሁ። አሁን ቀጥ ብለሽ ወደ ስራሽ ግቢ።
እርስዎ እኮ ነኝ ያስገቡኝ። እኔ ቢኒያምን አላውቀውም እኮ። በቃ አሁን ግን እርስዎ እንዳስገቡኝ መውጣት ፈልጋለሁ እያልኩት ነው። በቃኝ። እኔ
እንዴ ቆመሽ እየተከራከርሽኝ ነው። እኔ ደግሞ ቢኒያም ሳይመጣ አትወጪም እያልኩኝ ነው።
አክስቴ፣ አክስቴ፣ አክስቴ፣
እቺ ደግሞ ምን አባሽ ላድርግሽ?
ወይ
አክስቴ እባክሽን ከዚህ ክፍል አስወጪኝ።
እኔ ይህንን ማድረግ አልችልም።
ለምን አክስቴ እባክሽን?
ነገርኩሽ፣ ይህን ማድረግ አልችልም እያልኩሽ ነው።
ምን አለበት ከዚህ ሲኦል ብታውጪኝ አክስቴ?
ምን ማለት ነው? ይሄ እኮ የባልሽ ቤት ትዳርሽ ነው። ምን ማለት ነው ሲኦል ማለት?
ስቃይ ውስጥ ነው። ለምንድን ነው የማትረጅኝ አክስቴ? አንቺ ካልተረዳሽ ማን አለኝ?
እንዴ ተረዳሁሽ እኮ፣ ትዳርሽን ፈተሽ መውጣት የለብሽም እያልኩሽ ነው።
ነው አክስቴ?
ምን ማለት ነው? ጥሩ ነገር እያሰብኩልሽ እኮ ነው። ትዳርሽን ፈተሽ ወይም ጥለሽ መሄድ የለብሽም እያልኩሽ ነው።
ትዳር
ምን ነው
ስቃይ ውስጥ መሆን ያልገባሽ?
እንግዲህ መቻል ነው፣ መታገስ ነው። ፈልገሽ አይደል እንዲያገባሽው? ምን አይነት አስተያየት ነው የምታይ?
እኔ ከዚህ በላይ ምንም ልልሽ አልችልም አክስቴ። ምንም እየተረዳሽኝ አይደለም።
ወደሽ ከተደፋሽ ቢረግጡሽ አይክፋሽ አይደል ተረቱ? እንግዲህ ወደሽ ነው የገባሽው። ምን ማድረግ እችላለሁ? ቻዩ።
ስርጉት ምንድን ነው? ምን ሆነሻል?
በጣም አሳዘነች።
ማነች?
የእህቴ ልጅ።
ማን? እኔ ማላውቃት የእህትሽ ልጅ?
ባለቤትህ።
እሷ ደግሞ ምን ሆና ነው የምታሳዝንሽ?
በቃ ተዋት፣ ትሞትብሃለች።
ምን አልሽ?
እውነቴን ነው።
ለዛ ነው የምታለቅሽው? እኔ ደግሞ ትልቅ ነገር የተፈጠረ መስሎኝ ደንግጬ መቀመጤ
በጣም አሳዘነች
አይደል? ስጋሽ ስለሆነች የእህትሽ ስለሆነች ነው ያዘንሽላት። እኔስ የኔ በደል አይታይሽም? የኔ ሀዘን አይታይሽም ወይ?
አውቃለሁ።
አዘንሽላት አይደለም? በጣም ታሳዝኛለሽ። ከአንቺ ይሄን አልጠብቅም ነበር። እሺ
ምን ላድርግ? ቢጨንቀኝ እኮ ነው።
አላውቅም። ለምን ሲጨንቅሽ ነው ሲጨንቅሽ አያድር አላውቅም።
ቢኒ በርታልኝ እንግዲህ ገብተህ ቅጥቅጥ አድርጋት። ቀጥል። ብን ብላ እንድጠፋ አድርጋት እንግዲህ።
አሁንም አልጋ ላይ መተሽ ፊት ብለሻል። የሚገርመው አክስትሽ በጣም እያለቀሰች ተዋታለች። አሳዘነችኝ። በእጅ ሰበብ ትሆንብሃለች፣ እባክህን ተዋት ልቀቃት ብላ ለመነች።
ማሷ?
አዎ አክስትሽ። እና ምን አሰብሽ? ልልቀቅሽ ትሄጃለሽ?
እባክህን እባክህን ልቀቀኝ። ከዚህ በኋላ ምን ጠቅምሃለሁ? እባክህን።
የምርሽን ነው? ትሄጃለሽ? የምር?
የምሬን።
ምን ችግር አለው ታዲያ? እለቅሻለሁ። ግን የምለቅሽ መቼ እንደሆነ ታውቂያለሽ? እኔ ደስ ሲለኝ፣ እኔ ስፈልግ፣ ደስ ባለኝ ሰዓትና በፈለግኩ ጊዜ ብቻ ነው የምለቅሽ እንጂ አንቺ ስለፈለግሽ መቼም አልለቅሽም። አክስትሽ ስለፈለገች መቼም አልለቅሽም።
ቆይ እኔ ያንተ ንብረት ነኝ እንዴ?
ንብረት በጣም ዋጋ አለው ከአንቺ። አንቺ ከንብረት ዋጋ ቢስ ከንቱ ታውቂያለሽ፣ ገልቱ። የሚገባሽን ቅጣት ከሰጠሁሽ በኋላ የዛኔ እኔ ራሴ ላይሽ አልፈልግም። Okay።
እውነታውን እኔ አንተን የምወድል ሰው ነህ?
እኔ እኮ በጣም የሚገርመኝ ሁል ጊዜ ታውቂያለሽ፣ ስለ መውደድ ስለ ፍቅር ታወሪያለሽ ደጋግመሽ። አንቺ ፍቅር ምን እንደሆነ ይገባሻል? ንገሪኝ፣ ይገባሻል ወይ? አንቺ ፍቅር ምን እንደሆነ የሚገባሽ ሰው አይደለሽ። እኔ ነኝ የማረባው እንዳንቺ አይነቷ ላይ መውደቅ። እሺ።
እኔስ አንዴ እድሌ ተበላሽቶ ነው ከአንተ ላይ ጣለኝ።
አሁን ከኔ ጋር እኩል አትመላለሽ። ውረጅ ወደዛ ሂጂ። ዳይ ወደ ቦታሽ ሂጂ። ገልቱ። ኡፍ። ነግሬሻለሁ፣ የሚገባሽ ቦታ እሱ ጋር ነው ብዬሻለሁ። ራስሽን እወቂ። ፍቅር የማይገባቸው ደነዞች ይሄ ነው የሚገባቸው። እመኚኝ ሄዶ ገና ስቃይሽን አበዛለሁ። መሞትን እንድትናፍቂ ያደርግሻለሁ። ግደለኝ እባክህ ብለሽ ትለምኚኛለሽ፣ ግን አልገልሽም፣ አሰቃይሻለሁ። እንዴት ነሽ? ለስርጉት ቅድም ምን ነበር ያልሻት?
ኧረ ምንም አላልኩም።
ኧረ አትጨናነቂ፣ ረጋ በይ። አይ ልሂድ ምናምን እያለች ነው ስላለችኝ እኮ ነው።
አይ አላልኩም።
Come on፣ ምንም ያጨናንቅሽ ነገር የለም እኮ። መሄድ ከፈለግሽ መሄድ ትችያለሽ።
አይ አልሄድም አላልኩም።
ተይ፣ ይኸው ፍርሃት እያየሁብሽ ነው። ይኸውልሽ እስር ቤት አይደለም ያለሽው፣ ግዞት አይደለም የገባሽው። መስራት ከፈለግሽ ከኛ ጋር በሰላም በፍቅር ትሰሪያለሽ። አይ አልተመቸኝም፣ መሄድ እፈልጋለሁ ወይ ቤተሰቦቼ ናፍቀውኛል ምናምን የምትይ ከሆነ ችግር የለውም መሄድ ትችያለሽ። እሺ?
እውነት?
እውነቴን እኮ ነው የምልሽ። መሄድ ፈልገሻል አይደል? ታዲያ ምን ችግር አለው? የምር መሄድ ትችያለሽ። እሺ በቃ ግድ የለም ስራውን ውሃው ነው የሚደፋው። እሺ ችግር የለውም። ልብሶችን ማዘጋጅ። እሺ?
የምርህን ነው?
አዎ። ሰው ደስተኛ ካልሆነ እንዴት አብሮ ይኖራል? አይደለም እንዴ?
አዎ።
ተሳሳትኩኝ?
እሺ አመሰግናለሁ በጣም።
ኧረ አታመስግኝ።
ስለፈራሁ እኮ።
No no no፣ እንደውም በጣም ማመስገን ያለብኝ እኔ ነኝ። እስከ ዛሬ ድረስ ትንሽ ጊዜ ቢሆን አብረሽን ሰርተሻል፣ አብረሽን ኖረሻል። አይደለም እንዴ? ቢያንስ ያንቺን ውለታ አለብን። እሺ
እሺ በቃ ይህችን
ኧረ በጭራሽ በጭራሽ። እሺ ገብተሽ አዎ አዘጋጅ።
እሺ፣ ልብሴን
እሺ ችግር የለውም።
በጣም ነው የማመሰግነው።
ደግሞ አታጎንብሽ። እሺ ለፈጣሪሽ ነው የምታጎንብሽው።
እሺ። ጨርሻለሁ።
ትወጪ ነው?
አዎ ጋሼ። እሺ። እሺ። ምነው ጋሼ?
ትሄጂ ነበር አይደል?
አዎ እኮ ትሄጃለሽ ብለውኛል ነበር።
ምን ነበር ያልሽው ቅድም? ምን ነበር ያልሽው? እስኪ ድገሚ።
ኧረ እኔ ምንም አላልኩም።
ሄዳለሁ ምናምን እያልሽ አልነበር እንዴ? ውጪ ጎበዝ ነይ ውጪ። ሄዳለሁ፣ ልቀቁኝ፣ እዚህ መቀመጥ አልፈልግም፣ እወጣለሁ ምናምን እያልሽ አልነበር? አይዞሽ፣ አትንተባተቢ፣ ነይ ውጪ።
አይ።
ጨምላቃ። ሁለተኛ ድጋሚ እወጣለሁ የሚል ቃል ከአፍሽ ብሰማ ምላስሽ ነው የምቆርጥልሽ። ገባሽ? ሴቶች በጣም ታስጠሉኛላችሁ። በጣም። እሺ፣ አርፈሽ ተቀመጪ።
እሺ፣ እሺ።
ገባሽ ወይ? ቆዳ።
እንዴ ወይኔ ጉዴ ፈላ። እኔም እስረኛ ሆኛለሁ እንዴ? ወይኔ ጉዴ ፈላ። ወይኔ ምረት፣ ወይኔ ምረት፣ ጉድሽ ፈልቷል። ምን አይነት ጣጣ ውስጥ ነው የገባሁት? ወይኔ ጉዴ ፈላ። እሺ አሁን እንዴት ነው የምጠፋው? ምንድን ነው? ወይኔ ጉዴ ፈላ።
ምህረት፣ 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 ምህረት! እንዴት ነው ቢኒ?
እንዴት ነሽ ስርጉት?
አለሁ። ሰራተኛው ላይ አንተ ነበር የቆለፍከው?
አዎ። ልሂድ ብላል ነበር። ስለዚህ መሄድ የለባትም።
እውነት ነው። ግን እንዴት እሻለች?
ስርጉት፣ እንዲህ ዝም ብሎ በቀላሉ የምትሄድበት ሁኔታ ላይ አይደለም ያለነው። የፈለገውን ጊዜ እየፈለገ አሁን ብዙ ሚስጥር አውቃለች። ስለዚህ በቀላሉ መሄድ አትችልም ከዚህ ቤት።
እውነትህን ነው ቢኒ፣ ከዚህ ቤትማ በቀላሉ መውጣት አትችልም። ለነገሩ የእኔ ጥፊ ምንም አላረካትም። አሁን ደግሞ ሌላ ነገር ፈለገች ማለት ነው።
ምንም ትፈልግ ምንም ምን አያገባኝም። ብቻ ምንድነው ልጅቷ በጣም ቀዥቃዣ ነች። በጣም እየተንቀዠቀዠች ነው። በጣም አደገኛ ጥፋት እያጠፋች ነው። በዚህ አካሄዷ ደግሞ ሌላ ችግር ልታመጣብን ትችላለች። ቅድመ ጥንቃቄ ማድረግ ስለነበረብኝ ቆልፌባታለሁ።
እውነትህን ነው ቢኒዬ፣ እንኳን ቆለፍክባት። ኧረ ይህች የምትቻል ነገር አይደለችም። ይሄ ሁሉ ነገር ላይዋ ላይ ወርዶ እንኳን ትንሽ ትንሽ እንኳን አታፍርም። ደረቷን ነፍታ መታ እኮ ነው ከዚህ ቤት መውጣት እፈልጋለሁ ያለችው።
እንዲህ መውጣት እንደ መግባት ቀላል መስሏታል።
እኔም አልኳት እኮ ሁሉንም ነገር ቢኒ ሲመጣ ይወስነዋል ብዬ ወደ አንተ አስተላለፍኩት።
የነብርን ጭራ አይዙ ከያዙም አይለቁ አይደል የሚባለው? የነብሩን ጭራ ይዘዋለች። አንቀዠቀዣት። ሰተት ብላ በማይመለከታት በማያገባት ጉዳይ ውስጥ ገባች። ሚስጥር አወቀች። ስለዚህ አለቃትም።
ጎበዝ።
አንቺም ቢሆን ተሳስተሽ እንዳትከፍቺላት ስርጉት፣ ነግሬሻለሁ።
ኧረ እኔ ምን በወጣኝ።
አዎ፣ ምክንያቱም አይ አሳዘነችኝ እንደዚህ እንደዚህ ብለሽ ምንም አይነት ርኅራኄ አያስፈልግም። ቢያንስ ማን እንደሆንኩኝ ኃይለኛ መሆኔን መፍራት አለባት፣ መደንገጥ አለባት።
በትክክል የእኔ ጀግና ኃይለኛ እንደሆንክ ማወቅ አለባት።
አለበለዚያ ልጅቷ ከዚህ ከወጣች ይዛ የምትመጣው መዘዝ ሳስበው በጣም ከባድ ነው።
እሺ።
ስለዚህ ለጊዜው ባለችበት ትቆያለች ማለት ነው።
ጥሩ።
አክስቴ።
እንዴት ነሽ ልጄ? አሁን አሁን ጭንቅ እያለኝ ነው። በቃ እያሳዘንሽኝ ነው። ምን እንደማደርግልሽ ግራ ግብት እያለኝ ነው። ይኸውልሽ በሰው ትዳር ጣልቃ መግባት ትክክል ባይሆንም ግን በቃ አሁን አሁን የሆነ የሆነ ነገር ሳስብ እየጨነቀኝ ምን እንደምሆን ግራ እየገባኝ ነው። ታውቂያለሽ የአንቺ እናት በእኔ ህይወት ውስጥ ጣልቃ ገብታ ነው ትዳሬን የፈታሁት። አሁን ግን በቃ ግራ ግብት አለኝ። እሺ ምን ላድርግልሽ?
ያሰብሽው ነገር አለ እንዴ አክስቴ?
አዎ፣ ግን ይህንን ነገር እንዴት እንደማደርገው ጭንቅ እያለኝ ነው። ምክንያቱም ባስመልጥሽ በሌለሁበት ቁልፉን ማን ሰጣት፣ እንዴት አደረገች፣ በምን ምክንያት ወጣች ሊለኝ ይችላል ብዬ አሰብኩ።
አክስቴ ይህም እኮ ነው ጨንቆኝ ነው።
ይኸውልሽ ልጄ፣ እኔ አንድ ሀሳብ አምጥቻለሁ። በሀሳብ የምትስማሚ ከሆነ።
ኧረ እስማማለሁ አክስቴ፣ ምንም አማራጭ የለኝም።
ይኸውልሽ ማታ ቢኒ መጥቶ ሲተኛ ቁልፉን የሚያደርገው እዚህኛው መሳቢያ ውስጥ ነው። ከሁለተኛው መሳቢያ ውስጥ ቁልፉን ይዘሽ ትወጪና ትከፍቻለሽ ቀስ ብለሽ። ከዛ እኔ ሳሎን ቤቱን በር ከፍቼ እጠብቅሻለሁ። ምክንያቱም እሱ እያለ ከጠፋሽ እኛም ተወቃሽ አንሆንም፣ እራሱን ነው የሚወቅሰው። ምክንያቱም እሱ እያለ ቁልፉን ይዘሽ ነው የወጣሽው፣ እኛ ደግሞ ተኝተናል ወይ የሆነ ቦታ ላይ ነበርን ብለን እናሳብቃለን። አይሻልም?
ይሻላል አክስቴ። የምርሽን ነው ግን?
አዎ። ምን ነው?
አመሰግናለሁ አክስቴ፣ በጣም አመሰግናለሁ።
እንዳልኩሽ ምንም አይነት ነገር እንትን እንዳትይ፣ ሁሉንም ነገር በጥንቃቄ አድርጊ፣ እንዳይነቃብሽ።
እሺ አክስቴ።
እባክሽን እባክሽን ለምኝልኝ። ሁለተኛ እንደዚህ አይነት ነገር አላደርግም። በእናትሽ አስወጪኝ ከዚህ ቦታ።
ቆይ አንቺ አርፈሽ አትቀመጭም እንዴ?
ምንም እኮ አላልኩም። እውነቴን ነው ወይዘሮ ስርጉት፣ ምንም አላልኩም። እኔ መውጣት እፈልጋለሁ ብቻ ነው ያልኩት።
ቆይ አንቺ ምንድን ነው እንደዚህ ቅልቅልቅልቅል የሚያደርግሽ? ምንድን ነው የሚያንቀለቅልሽ?
በጣም ይቅርታ፣ እኔ እንደዚህ አይነት ሰው አልመሰለኝም። ማለት አይ እንትን ነው፣ ኃይለኛ ነው። በቃ ይቅርታ፣ ሁለተኛ እንደዚህ አላጠፋም። በስነ ስርዓት ነው ስራ የምሰራው። በእናትሽ በእናትሽ አስወጪኝ እባክሽን።
ልውጣስ ብትይ ለመውጣት ቢንያምን ሳያስፈቅዱ መውጣት የሚቻል መስሎሽ ነው?
አይደለም፣ እኔ ስራ መቀየር ፈልጌ ነው። በቃ ሌላ ነገር አልነበረም። ግን አሁን አልወጣም። ሁለተኛም ደግሞ ልውጣ አልልም። እምልልሻለሁ በእውነት አባቴ ሙት ሁለተኛ አልልም። እባክሽን ለዛሬ ግን አስወጪኝ ከዚህ ቤት እባክሽ።
ስሚ፣ ቢንያም እንኳን ለአንቺ ለሚስቱም ለባለቤቱም አይመለስም።
እሺ ይቅርታ፣ እባክሽን እየለመንኩሽ ነው በእውነት ይቅርታ። ሁለተኛ እንደዚህ አላደርግም። እባክሽን እባክሽን እባክሽን።
ለማንኛውም እሞክራለሁ።
እሺ ትነግሪልኛለሽ?
አዎ እነግርልሻለሁ። ከዛ ቢለኝም መጥቼ ደግሞ እነግርሻለሁ።
እሺ